ጤና ይስጥልኝ። ሊቨርፑል ከአይንትራክት ፍራንክፈርት ጋር በሁጎ ኢኪቲኬ ዝውውር ጉዳይ በ79 ሚሊዮን ፓውንድ ወይ 91.5 ሚሊዮን ዩሮ በሚደርስ ክፍያ ስምምነት ላይ መድረሱ ተገልጿል። 69 ሚሊዮን ፓውንድ ወይ ደግሞ 80 ሚሊዮን ዩሮ የሚሆነው transfer fee ው ነው። የቀረው በቦነስ መልክ የሚከፈለው ይሆናል ማለት ነው። እንግዲህ ኢንትራክት ፍራንክፈርት ኢኪቲኬን ከፒኤስጂ ነበረ ያዘዋወረው ማለት ነው። ወደ 2024 ላይ ማለት ነው። በጊዜው ሲያዘዋውረው ወደ ከ14 ወደ 20 ሚሊዮን ዩሮ በሚጠጋ ክፍያ ነበረ ያዘዋወረው ኢኪቲኬ ማለት ነው። አሁን እንግዲህ almost ከ80 ሚሊዮን ዩሮ ሊበልጥ በሚችል ዋጋ ነው እንግዲህ ወደ ሊቨርፑል እየሸጠ ያለው ማለት ነው። ኢንትራክት ፍራንክፈርት በአመት ውስጥ ብዙ በጣም አስደናቂ ዝውውሮችን አድርገዋል። Talented የሆኑ ተጫዋቾችን ወደ ክለባቸው ያመጣሉ፣ ያሳድጋሉ፣ develop ያደርጋሉ። ወይ ደግሞ undervalued የሆኑ ተጫዋቾችን ወይ ደግሞ በነፃ ተጫዋቾችን ያዘዋውሩና በክለብ ውስጥ አጎልብተው ወደ ተለያዩ ክለቦች ሲሸጡ ነበር። ከዚህ በፊት እናስታውሳለን፣ ሉካ ዮቪች ከቤኔፊካ ነበረ ወደ ኢንትራክት ፍራንክፈርት ሄዶ የነበረው ማለት ነው። ወደ 2019 አካባቢ ወደ 22 ሚሊዮን ዩሮ አካባቢ፣ እዛ ወደ ሪያል ማድሪድ ወደ 60 ሚሊዮን ዩሮ አካባቢ ነው የሸጡት። በኋላ ላይ አንድሬ ሲልቫ ተመሳሳይ ዓመት ላይ ይመስለኛል 2019 በውሰት ነበር ያመጡት የ3 ሚሊዮን ዩሮ ከፍለው፣ ከዛ በኋላ ወደ ቋሚነት የተቀየረ ማለት ነው። ቀጥሎ ነው እንግዲህ ወደ አርቢ ላይፕዚግ በ23 ሚሊዮን ዩሮ የሸጡት ማለት ነው። ከዛ ራንዳል ኮሎሙዋኒም በነፃ ነበረ ወደ 2022 ላይ ወደ ፍራንክፈርት የመጣው ማለት ነው። በኋላ ላይ ወደ 95 ሚሊዮን ዩሮ በሚጠጋ እኮ ነው እንግዲህ ወደ ፒኤስጂ የሸጡት ማለት ነው። ኦማር ማርሙሽ እናስታውሳለን፣ January ላይ በነፃ ነበር ያገኙት 2023 ላይ። ከዛ አሁን ወደ 80 ሚሊዮን ዩሮ በሚጠጋ ነው ወደ ማንሲቲ የላኩ። ሚሊያን ፓቾ ወደ ፒኤስጂ ሲሄድ ወደ 9 ሚሊዮን ዩሮ በሚጠጋ ነበር ያመጡት። በኋላ ላይ ወደ 40 ሚሊዮን ዩሮ ከ add-ons ጋር፣ ያው ተጨማሪ actually bonus ኡ ለቀድሞ ክለቡ ነበር ቢከፈልም ማለት ነው። እንደዚህ አይነት አስገራሚ ዝውውሮችን በአመታት ውስጥ ሲያደርጉ ነበር። አሁን ደግሞ ፒኤስጂ ላይ እና ኔይማር፣ ሜሲ እና ምባፔ በነበሩበት ጊዜ የነበረው ሁጎ ኢኪቲኬ ወደ እንግዲህ ከፒኤስጂ ላይ ያን ያህል በቂም ጊዜም እያገኘ አልነበረም። ያን ያህልም ገና ነበረ ወደ ፒኤስጂ አይነት ክለብ ለመዘዋወር ማለት ነው። አሁን ወደ ኢንትራክት ፍራንክፈርቶች አምጥተውት አጎልብተውት እንግዲህ በጥሩ ዋጋ ወደ ሊቨርፑል እየሸኙት ይገኛሉ ማለት ነው። እና አስደናቂ የሆነ ዝውውር ነው እያደረገ ያለው ፍራንክፈርት ማለት ነው በአመታት ውስጥ። በዋናነት አሁን ማንሳት የፈለግኩት እንግዲህ ሊቨርፑል በያዝነው የተጫዋቾች የዝውውር መስኮት ላይ በጣም ጥሩ ጥሩ ዝውውሮችን፣ ከባድ ገንዘብ የወጣባቸውም ዝውውሮችን ማድረግ ችሏል። ፍሎሪያን ቪትስ መጥቷል። 10 ቁጥር ቦታ ላይ አስደናቂ ተጫዋች ማለት ነው። ቀኝ መስመር ላይ ደግሞ ጀርሚ ፍሪምፖንግ መጥቷል። ሚሎሽ ኬርኬዝ ደግሞ በግራ በኩል መጥቷል። More ማጥቃቱን በጣም ሊያግዙ የሚችሉ አይነት ተጫዋቾች፣ ፊት መስመር ላይ ደግሞ እንግዲህ የማጥቃቱን ጥራት የሚጨምር አይነት ተጫዋች መጥቷል ማለት ነው። ኋላ መስመር ላይ ሊቨርፑል መቼም እያሰበበት ነው ብዬ አስባለሁ። ያለበለዚያ balance ኡ ጥሩ አይሆንም። ምክንያቱም ኳንሳ ወደ ባየር ሊቨርኩሰን ሄዷል። ኮናቴ ተጨማሪ ኮንትራት መፈረም አይፈልግም። So ምናልባት በነጻ በቀጣይ ሊሄድ ይችላል ወደ ሪያል ማድሪድ ከሚመጣው season በኋላ ማለት ነው። ቨርጂል ቫንዳይክ እድሜውም ከፍ እያለ ነው። ስለዚህ በቂ የሆነ backup፣ at same time ደግሞ ከ backup ን ባለፈው ወደ line-up በደንብ ሊገባ የሚችል ቀጣይ season ላይ መኖር አለበት። እንደምናውቀው ኮናቴም ጉዳቶች የሚያስቸግሩት ነው። አንዳንድ አጋጣሚዎችም ተመሳሳይ ነገር ቨርጂል ቫንዳይክ ላይም አይተናል። የእድሜም ጉዳይ አለ። ከክሪስታል ፓላሱ ማርክ ጌሂ ጋር ሊቨርፑል ስሙ ሲያያዝ ነበር። ምናልባት ተጫዋቹን ሊያመጡት ይችላሉ። ነገር ግን ከኋላ መስመር ላይ ተጫዋች ቡድኑ የሚፈልግ ይመስለኛል። ከዛም ባለፈ እኔ 6 ቁጥር ቦታ ላይም ሊቨርፑል ማስፈረም አለበትም ብዬ አስባለሁ። በተለይ የመስመር ተከላካዮቹ የበለጠ ማጥቃት ላይ በጣም involve የሚያደርጉ ከመሆናቸው አንጻር ጥሩ 6 ቁጥር፣ አሁን ባለፈው season ላይ እናስታውሳለን ግራቨንበርችን ወደ 6 ቁጥር አምጥቶ አስደናቂ ጊዜ እንዳሳለፈ፣ በተለይ ደግሞ መጀመሪያው የ season ኡ አጋማሽ ላይ ማለት ነው። ነገር ግን ጥሩ backup ሊሆን የሚችል፣ ጥሩ ተፎካካሪም ሊሆን የሚችል፣ ምክንያቱም ግራቨንበርች ደግሞ የበለጠ ወደፊትም ሲሄድ በጣም ጥሩም ስለሆነ ደንበኛ ቡድኑ በተለይ ደግሞ ሁለቱ በተመሳሳይ ሁኔታ የሚገቡ ከሆነ፣ ኬርኬዝም at same time ፍሪምፖንግም በተመሳሳይ ጊዜ ግራና ቀኝ ላይ የሚሰለፉ ከሆነ፣ የበለጠ ወደፊት high and wide በሚሆኑበት ጊዜ maybe ቡድኑ በ back three አስቶ ለመውጣት ሲሞክር ሶስተኛ ተከላካይ የሚሆን አይነት ተጫዋች፣ በቂ defensive cover የሚሰጥ አይነት ተጫዋች መሰለፍ ይኖርበታል ማለት ነው። ጥሩ interceptor ነበር ባለፈው season። አጠቃላይ overall በጣም አስደናቂ ተጫዋች ነበር። ብዙ ጊዜም እንደምለው ግራቨንበርች skill set ኡ 6 ብቻ ሳይሆን ከዚህ በፊት ያው of course 8 የሳጥን ሳጥን ተጫዋች ሆኖ ነው የምናውቀው። ግን የ6 የ8 አንዳንድ የ10ም አይነት ባህሪ ያለው አይነት ተጫዋች ነው። Technically በጣም ጥሩ ነው። So በጣም defensively በጣም ጎበዝ የሆነ defensively ንም contribute ሊያደርግ የሚችል ተጫዋችም 6 ቁጥር maybe ማስፈረም ሊጠበቅባቸውም ይችላል ብዬ አስባለሁ። ማስፈረም አለባቸው ብዬ አስባለሁ በእኔ በኩል። So maybe center back እና 6 ቁጥር ማለት ነው። ግን ከወገብ በላይ ያለው ግን አስደናቂ ነው። ሁጎ ኤኪቲኬ ወደ ሊቨርፑል ከመጣ በኋላ ምን አይነት ጥቅም ሊሰጥ ይችላል ከሚለው አንጻር በመሰረታዊነት ሶስት ነጥቦችን ለማንሳት እፈልጋለሁ። ሶስት ሊሰጣቸው የሚችላቸውን ጥቅሞች ማለት ነው። በቅድሚያ ግን ወደዛ ከመሄዴ በፊት ሊቨርፑል አሁን ምን አለው ነው ወደፊት መስመር አካባቢ። ቀድሜ እንደጠቀስኩት እንግዲህ ከባየር ሌቨርኩሰን ፍሎሪያን ቪርትዝን አምጥተዋል። More 10 ቁጥር ሆኖ የሚጫወት ተጫዋች ነው። አንድ ቦታ ወይም አንድ stationary 10 ቁጥር ወይ ደግሞ የሆነች ተወሰነች ቦታ ላይ ብቻ operate የሚያደርግ 10 ቁጥር አይደለም። ፍሎሪያን ቪርትዝ በጥልቀት ወደኋላ ተመልሶ build up play ው ላይ በደንብ የሚሳተፍ አይነት ተጫዋች ነው ማለት ነው። ወደኋላ በጥልቀት drop ሲያደርግ የበለጠ ተከላካዮችን ወደኋላ የሚስብ አይነትም ተጫዋች ነው። በተቻለው አቅም ለራሱ በቂ space ለማግኘት የሚሞክር አይነት ተጫዋች ነው ማለት ነው። So የሆነ አንድ ቦታ ብቻ ጊዜውን የሚያጠፋ አይነት ተከላካይ አይደለም ማለት ነው። የበለጠ ወደኋላ ተመልሶ overload ኦችን መፍጠር ቢፈልግ፣ ኳስን ለመቀበል space ኦችን ለመፍጠር የሚሞክር፣ አደገኛ ቦታዎች ላይ እንደዚህ አይነት ባህሪ ያለው ተጫዋች ነው። የ10 ቁጥር አይነት ብቻ ተጫዋች ሳይሆን እንደ የጥልቅ አማካኝ በጊዜ ሂደት የሚሆን አይነት ተጫዋች ነው የሚመስለው። እንደ regista አይነት ባህሪም ያለው አይነት ተጫዋች ነው። በጣም በብዙ መልኩ በጣም የተሟላ 10 ቁጥር ተጫዋች ነው ማለት ነው። So እንደዚህ አይነት 10 ቁጥር አላቸው አንድ። ሌላ ደግሞ ፍሪምፖንግ አለ። እንደ ፍሪምፖንግ አይነት ደግሞ በ right back ላይ በጣም overlap የሚያደርግ overlapping right back አለ። Left back ላይም ኬርኬዝም ተመሳሳይ ነገር ማድረግ ይችላል። እሱም overlapping left back ነው ማለት ነው። የበለጠ ኬርኬዝ ከፍሪምፖንግ በተሻለ underlap ም ሲያደርግ ጥሩ ነው ብዬ አስባለሁ። Of course ፍሪምፖንግም በተመሳሳይ ሁኔታ ያንንም ማድረግ ይችላል ማለት ነው። Defensively of course ኬርኬዝ የተሻለ ነው። One to one መከላከል ላይም ከፍሪምፖንግ በተሻለ ነው። ነገር ግን ስለ ማጥቃቱ ስናወራ ግን ሁለቱም overlap የሚያደርጉ አይነት ተጫዋቾች ናቸው። So እንደዚህ አይነት ማጥቃቱ ላይ የመስመር ተከላካዮች አሉ። ሳላ ደግሞ አለ፣ classic inside forward የምንለው አስደናቂ ቁጥሮች ያሉት በአመታት ውስጥ የተመለከትነው አስደናቂ ግብ አስቆጣሪ የ inside forward አለ ማለት ነው። እነዚህ ባሉበት ስብስብ ውስጥ ነው ኤኪቲኬ የሚገባው ማለት ነው። So እሱ ሲገባ ምን expect ይደረጋል? የበለጠ drop እያደረገ ተከላካዮችን ወደ ውስጥ የሚስብ እንደ ሳላ አይነት አስደናቂ inside forward ስላለ ወደ box ኡ የበለጠ ገብቶ ማለት ነው ያንን የተፈጠረውን ተከላካዩን በመሳብ የተፈጠረውን space ለማጥቃት የሚችል አይነት ማለት ነው። ከዛ በተጨማሪ ደግሞ link up play ኡ ጥሩ መሆን ይጠበቅበታል ማለት ነው። ወደ box ኡ sprint ከማድረጉ በፊት ጥሩ link up player በጨዋታው ላይ በደንብ involve የሚያደርግ ማለት ነው። ከዛ በተጨማሪ ደግሞ ጥሩ combination play ያስፈልገዋል ማለት ነው። በፍጥነት ከዙሪያው ካሉ ተጫዋቾች ጋር ማለት ነው combine አድርጎ መሄድ ያስፈልጋል ማለት ነው። ኤኪቲኬ እንደዚህ አይነት ነገሮች ይጠበቁበታል ብዬ አስባለሁ። So ከዚህ አንጻር ምን አይነት ሶስት ጥቅሞችን ሊሰጥ ይችላል በሊቨርፑል የሚለውን ለማንሳት ልሞክር ማለት ነው። የመጀመሪያው እንግዲህ ይሄ technical build up እና link up play ላይ በደንብ የሚሳተፍ አይነት ተጫዋች ነው ባህሪው ማለት ነው። ስለዚህ በጥልቀት አንድ ቦታ ላይ የሚቆይ ተጫዋች አይደለም። በነገራችን ላይ ኤኪቲኬ ይሄ wait in the box የምንለው አይነት የፊት አጥቂ አይደለም። በጣም በጥልቀት ወደኋላ መመለስ የሚወድ፣ በጫና ውስጥ ኳሶችን መቀበል የሚወድ አይነት ነገር፣ ቶሎ ኳሶችን መመለስ የሚወድ፣ የተገኘውን አጋጣሚ ማለት ነው ጥሩ lay off አድርጎ በፍጥነት ማለት ነው ኳሱን ተቀባብሎ መሄድ የሚችል አይነት፣ ይሄ ሮበርት ፊርሚኖ ላይ በክሎፕ ጊዜ የምናስተውለው አይነት በጥልቀት ወደኋላ ተመልሶ አንድ ሁለት ተጫውቶ link up play ላይ ተሳትፎ አይነት ነገር የመሄድ አይነት ባህሪም ያለው አይነት ተጫዋች ነው ማለት ነው። በኢንትራክት ፍራንክፈርት ጊዜ ወደ ከ24 አካባቢ የሚደርሱ ኳሶችን የሚነካ አይነት ተጫዋች ነው ማለት ነው። በ middle ና attacking third ላይ ማለት ነው ይህን ቁጥር የሚያስመዘግበው። ወደ 1.8 አካባቢ የሚደርሱ key pass ኦችን በጨዋታ የሚሰጥ አይነት ተጫዋች ነው። ወደ 1.4 pass ኦችን ወደ box የሚሰጥ አይነት ተጫዋች ነው እና እንደዚህ አይነት ባህሪ ያለው ተጫዋች ስለሆነ በደንብ possession ኑ ላይ የቡድኑ ኳስ በሚቆጣጠርበት ጊዜ የበለጠ መሳተፍ የሚችል አይነት ተጫዋች ነው ማለት ነው። ጥሩ link up player ነው ማለት ነው። ከዛ በተጨማሪ ደግሞ ጥሩ combination ም play ያለው ማለት ነው። ሌላ ቅድም ሊቨርፑል ይፈልጋል ብዬ ማስበው ማለት ነው። ስለዚህ ከ full back ወይም ከ winger ኦች ጋር መጫወት ይችላል ማለት ነው። Triangle form በማድረግ ከ midfielder ኦች ጋርም በተመሳሳይ ወይ ከ back wide player ኦች ጋር ይህንን አይነት combination መፍጠር ይችላል ማለት ነው። ከዛ በተጨማሪ ደግሞ ጥሩ progressive passer ነው ማለት ነው። በአማካኝ ወደ 1.1 የሚሆኑ progressive pass ኦችን በጨዋታ ያደርጋል ማለት ነው። ለፊት አጥቂ ጥሩ ብለን ልንጠቅሰው የምንችለው ነው ማለት ነው። ከዛ በተጨማሪ ደግሞ ጥሩ pass ኦችን በ center back እና በ full back መካከል መስጠት ይችላል፣ በቻናሎች ላይ ለሚደረጉ እንቅስቃሴዎች ማለት ነው። ይሄ ደግሞ ለነ ሳላ፣ ለነ ፍሎሪያን ቪርትዝ አይነት ጀርባ የሚገኘውን space ወይ ደግሞ በዛ በቻናሎች ላይ በሚሮጡበት አጋጣሚ maybe እሱ በጥልቀት በሚገባበት ጊዜ ያን ማድረግ ይችላል፣ እነዛን pass ኦችን መስጠት ማለት ነው። ጥሩ first touch አለው፣ ጥሩ layoff አለው ማለት ነው። የመጀመሪያ ንክኪ ኳሱ ጥሩ ነው። At the same time ደግሞ layoff ወዲያውም ለመልቀቅ ሲሞክር በጣም ጥሩ ነው ማለት ነው። So በዋናነት የመጀመሪያው ሊሰጠው የሚችለው ነገር technical build up እና link up play ላይ ሊሰጠው የሚችለው ጥቅም ነው ማለት ነው። ሁለተኛው ደግሞ dribbling አቅሙ ነው እና የ transition threat ኡ ነው። ጥሩ dribbler ነው። እንደምናየው በቁመቱ I think ሜትር ከ90 አካባቢ መሰለኝ፣ ሜትር ከ91 ወር ከ80 መጨረሻ አካባቢ ነው ቁመቱ። ስለዚህ በቁመቱ ረዥም ነው፣ እግሩ ቅልጥማም ረዥም ነው። ነገር ግን ጥሩ technical ability ያለው ረዥም ተጫዋች ነው ማለት ነው። ከዚህ በፊት እንግዲህ ረዥም ተጫዋች ሆኖ በጣም technically በጣም ጥሩ የሆኑ ተጫዋቾች አሉ በአመታት ውስጥ የተመለከትናቸው፣ እነ ዝላታን ኢብራሂሞቪች አይነት ወይም እንደ ንዋንኩ ካኑ አይነት በጣም አስደናቂ ተጫዋቾች ግን ረዥም ቢሆኑ ማለት ነው። በነዛ ደረጃ ነው አሁን ላይ ብሎ ለመናገር ያስቸግራል። ምክንያቱም በተወሰነ መልክ polish መደረግ ያለበት talent፣ coach መደረግ ያለበት talent ኦች አሉ። ነገር ግን dribble ማድረግ የሚችል ነው። Explosive run ኦች አሉት። የተጋጣሚ ቡድን ተከላካዮችን vertically stretch ማድረግ ይችላል ማለት ነው። ሊቨርፑል በ transition በመጫወት ባለበትም አጋጣሚ ይህንን አጋጣሚ የ transition threat መስጠት የሚችል ተጫዋች ነው። ከተከላካይ ጀርባ ያለውን space ማጥቃት የሚችልም ተጫዋች ነው ማለት ነው። ከዚህ በፊት ዳርዊን ኑኔዝ ይሰጥ የነበረው ከተከላካይ ጀርባ የሚገኘውን space ማጥቃትን ነበር በዋናነት። ነገር ግን እንዲህ በጥልቀት ገብቶ ማለት ነው drop አድርጎ መጫወትን ወይም በጠባብ space የመጫወትን አይነት potential ያለው ተጫዋች አይደለም ዳርዊን ኑኔዝ ማለት ነው። ባለፈው season ላይ ሉዊስ ዲያዝ አይነት ተጫዋቾች ነበሩ በሐሰተኛ 9 ቁጥር ሲጫወቱ ሲሰለፉ የነበሩት። More fluidity ስለነበረ ወደ ቀኝም በአብዛኛው ወደ ግራ እየወጣ ከጋክፖ ጋር እየተቀያየሩ ያን ፊት መስመር ላይ ተመልክተናቸዋል ማለት ነው። ይሄ ደግሞ ኢኪቲኬ ደግሞ ወደ ጎንም drift ማድረግ ይችላል ወደ ግራ፣ at same time ደግሞ ጥልቀት ወደ ኋላ መመለስ ይችላል ማለት ነው። Wide play ላይ ከ wide player ኦች ጋር መጫወት ይችላል ወይ ከ full back ኦች ጋር መጫወት ይችላል ወይ ጥልቀት ተመልሶ ደግሞ የበለጠ የቁጥር advantage ጨምሮ የተጋጣሚ ተከላካይ ስፍራን ወደ ውስጥ ስቦ ያን combination play መጫወት ይችላል ማለት ነው። ያንን በማድረግ ውስጥ ደግሞ ይህን dribbling ኡን dynamic የሆነ dribbling ማድረግ ይችላል። At same time ደግሞ ቡድኑ የበለጠ በሚጠቃበት ጊዜ ማለት ነው በሚገኘው አጋጣሚ ይሄ transition ወይ ደግሞ የሽግግር ማጥቃትን አደጋ ለመፍጠር የሚያስችል አይነት potential ያለው ተጫዋች ነው። ስለዚህ ሁለተኛ ለሊቨርፑል ሊሰጠው የሚችለው ነገር ይሄ የ dynamic dribbling እና የ transition threat ነው ማለት ነው። ተለዋዋጭ የሆነውን የ dribbling አቅሙንና በሽግግር ለማጥቃት ወይ አደጋ ለመፍጠር የሚያስችል አቅምን መስጠት ይችላል። ሁለተኛው። ሶስተኛው ደግሞ ከኳስ ውጭ ያለው contribution ነው ማለት ነው። በደንብ ጥሩ stamina ያለው ተጫዋች ነው። ከኳስ ውጭ የበለጠ ፕሬስ ማድረግ የሚችል አይነት ተጫዋች ነው ማለት ነው። ስለዚህ ለስሎት በኃይለኛ energy በአንዳንድ ጨዋታዎች ላይ ተመልክተናል። የክሎፕ አይነት በጣም ኃይለኛ energy አይነት የሚጠቀም ቡድን ባይሆንም፣ ስሎት በአብዛኛው more control ን የሚፈልግ አይነት ተጫዋች ቢሆንም ማለት ነው፣ አሁን ያመጣቸው ተጫዋቾች እንደ ፍሪምፖንግ እንደዚህ አይነት explosive ባህሪ ስላላቸው ለዛ energy በደንብ ለዛ intensity በደንብ match የሚያደርግ፣ ያን intensity maintain ማድረግ ወይም sustain አድርጎ ይዞ ለመቀጠል የሚያስችል አይነት potential ያለው ተጫዋች ነው ማለት ነው። So ከኳስ ውጭ በደንብ contribute የሚያደርግ አይነት ተጫዋች ነው ማለት ነው። በደንብ pressing ኡ ላይ በደንብ መሳተፍ ይችላል፣ ኳሶችን ለማስጣል ማለት ነው። ስለዚህ የቡድኑ ከኳስ ውጭ የሚኖረው መከላከል ላይ የበለጠ ማገዝ ይችላል፣ በደንብ contribute ማድረግ ይችላል። So ኢኪቲኬ ከኳስ ውጪ ማለት ነው ኃይለኛ work rate ያለው አይነት ተጫዋች ነው። So ለስሎት ለ4-2-3-1 ወይም 4-3-3 አቀራረቡ የበለጠ center back ኦችን ላይ ጫና ለመፍጠር፣ የመሀል ሜዳ ተጫዋቾችን ደግሞ ኳስ ይዘው በሚሄዱበት ጊዜ track back ም ለማድረግ passing lane ኦችን ማቋረጥ የሚሞክር አይነት ተጫዋች ነው። በጨዋታ እስከ 1.9 የሚሆኑ tackle ኦችን፣ interception ኦችን የሚያደርግ አይነት ተጫዋች ነው። ወደ አራት የሚደርሱ recovery ዎችን የሚያደርግ አይነት ተጫዋች ነው። በጨዋታ almost ወደ 24 የሚደርሱ pressure ኦች፣ ጫናዎች መፍጠር የሚችል አይነት ተጫዋች ነው ማለት ነው እና ጥሩ ሊባል የሚችል አይነት ነው ከዚህ አንጻር ከተመለከትነው ማለት ነው። ሊቨርፑል በአብዛኛው more ball oriented የሆነ pressing እንደመጠቀሙ ማለት ነው የፊት መስመሩ የበለጠ የተጋጣሚ መስመርን የበለጠ ወደ መስመር ወደ wide Push ያደርጋሉ። በዚህ ጊዜ ደግሞ full back ኦቹ የበለጠ aggressively press ለማድረግ እድል ይሰጣል ማለት ነው። እንደዚህ አይነት እድሎችን ለመፍጠር ያስችላል ማለት ነው። ይህን አይነት አማራጭ፣ ይህን አይነት ነገር ለመስጠት ያስችላል ማለት ነው ለሊቨርፑል ከኳስ ውጭ በሚደረግ እንቅስቃሴ ማለት ነው። ከዚህ ቀደም ምናልባት በቀደመው ጊዜ በሊቨርፑል ፊርሚኒዮ በወጣትነት ጊዜ በነበረ ጊዜ ሊሰጠው የሚችለው አይነት ከኳስ ውጭ አይነት contribution ሁጎ ኤኪቲኬ የመስጠት አቅም አለው ማለት ነው። እነዚህ ሶስቱ ነገሮች በዋናነት ወደ ሊቨርፑል ከመጣ በኋላ ሁጎ ኤኪቲኬ more of የ technical build up፣ ከኋላ ቡድኑ ኳስ መስርቶ ለመምጣት ሲሞክር፣ በተመሳሳይ ሁኔታ ደግሞ more of link up play ላይ የበለጠ ለመሳተፍ የሚያስችል potential ያለው፣ አቅም ያለው፣ አጨዋወቱም ከዚህ ጋር የተያያዘ አንድ መሆኑ አንደኛው ለሊቨርፑል የሚሰጠው ጥቅም ነው ማለት ነው። Technical build up ና link up play ላይ ማለት ነው። ሁለተኛ ደግሞ more of የ dribbling አቅሙ ነው ማለት ነው። በደንብ dribble፣ ተለዋዋጭ የሆነ dynamic የሆነ dribbling ማድረግ ይችላል። At same time ደግሞ በሽግግር የሚገኙ አደጋ ለመፍጠር የሚያስችልም አይነት አቅም ያለው ተጫዋች ነው። ሁለተኛው more of የ dynamic dribbling እና transition threat መሆን የሚችልበት አቅም ነው ማለት ነው። ሶስተኛ ደግሞ more of ከኳስ ውጭ ያለው contribution ነው። የ pressing energy፣ የ high work rate ኡ እና stamina ው ነው የሚነግረን ማለት ነው። እነዚህ ነገሮች ለቡድኑ offer ማድረግ የሚችል ተጫዋች ነው። ከዛ በተረፈ እንግዲህ ያው እንደ 9 ቁጥር ግብ ማስቆጠር ይጠበቅበታል። ባለፈው season በቡንደስሊጋ 15 ግቦችና አራት assist ኦችን ማስመዝገቡ ይታወሳል። በ33 ጨዋታዎች ማለት ነው። ገና 23 ዓመቱ ነው። በአጠቃላይ በሁሉም ውድድሮች ወደ 22 ግቦችን አስቆጥሯል። I think ወደ 12 assist መሰለኝ በአጠቃላይ ውድድሮች ያስመዘገበው። ጥሩ ነው ሊባል የሚችል ይመስለኛል ማለት ነው። በጊዜ ሂደት የበለጠ ደግሞ መሻሻል የሚችል፣ ብዙ ነገሮችን ማስተካከል የሚችል፣ የበለጠ coach ሲደረግ ደግሞ ብዙ አቅሞችን መጨመር የሚችል ነው። ብዙ ነገሩ ከአሌክሳንደር ኢዛክ ጋር ይመሳሰላል። Of course ከቁመቱም አንጻር technically አሌክሳንደር ኢሳክ በጣም ጥራት ያለው ተጫዋች ነው። ምናልባት የተሟላው የወቅቱ አስደናቂ link up player ቢባል አሌክሳንደር አይዛክ ይመስለኛል። በጣም አስደናቂ የ link up አጥቂ ነው። So ያን አይነት ባህሪ ያለው ተጫዋች ነው ሁጎ ኢኪቲኬ ማለት ነው። ይሄ አይነት የ link up play አጨዋወት አለው። ከኳስ ጋር ጥሩ ነው። ጥሩ footwork አለው። በጫና ውስጥ መጫወት ይችላል። So ግብ ማስቆጠሩን በደመነ የበለጠ ሲጨምር፣ ከዛ በተጨማሪ ደግሞ እንደ ቁመቱ ላይ ያው aerial presence ይሰጣል ለሊቨርፑል ማለት ነው። ያን ያህል aerially እንደ ቁመቱ በጣም አስደናቂ ነው ባይባልም ነገር ግን physical appearance ኡ በራሱ የሚሰጠው advantage አለ። እሱን ደግሞ የበለጠ coach ተደርጎ ይሄ aerial presence ኡን ደግሞ same time ተጨማሪ addition መሆን የሚችልበት እድል ይኖራል ማለት ነው። ስለዚህ የበለጠ ግቦችን ሲያስቆጥር፣ ቀደም የጠቀስኳቸው ነገሮች የበለጠ coach ተደርገው ደግሞ ጥራቱ ከፍ ሲል ሌላ አስደናቂ የሆነ የፊት መስመር በብዙ መልኩ የተሟላ፣ አሁን አሌክሳንደር አይዛክን በብዙ መልኩ የተሟላ የፊት አጥቂ ልንለው እንችላለን። Maybe aerially ነው ድንገት ድክመት ካነሳን አሌክሳንደር አይዛክ ላይ። እሱንም አሟልቶ እሱንም አቅሙን አሳድጎ እንዳለው ቁመት አንጻር ማለት ነው ሁጎ ኤኪቲኬ ይህንንም አሟልቶ ከሄደ ደግሞ በብዙ መልኩ የተሟላ የፊት አጥቂ የመሆን እድል አለው። ሊቨርፑል ያው ዋጋው ምናልባት ያው ከፍ እንዳለ ምንም ጥያቄ የለውም። ከፍተኛ ዋጋ ነው የወጣበት። ምክንያቱም ኢንትራክት ፍራንክፈርት አንድ ሙሉ season ገና ነው ማሳለፉ ማለት ነው። አጋማሽ ላይ ነው፣ ባለፈው January ላይ ወደ 2024 January አካባቢ ነው ወደ ፍራንክፈርት የሄደው ማለት ነው። So ግማሽ season ነው ያሳለፈው በሄደበት። ከዛ በኋላ ሙሉ season ያሳለፈው አሁን በተገባደደው 2024/25 season ላይ ነው። ስለዚህ በአንድ የተሟላ season ያሳለፈ ተጫዋች ነው። ጥሩ ነገር በማሳየቱ ይሄ ያህል ገንዘብ የወጣው። So በተወሰነ መልክ risk ሊኖረው ይችላል። ወደ ፕሪሚየር ሊግ፣ የበለጠ ፈጠን ያለ ሊግ ወዳለ፣ physically በጣም demand ወደሚያደርግ ሊግ ነው የሚሄደው ማለት ነው። More intense ወደሆነ ሊግ። ከጀርመን መጥተው ደግሞ በተወሰነ መልክ ጀርመን ላይ ያሳዩትን አቅም ማሳየት ያልቻሉ የፊት መስመር አጥቂዎች ተመልክተናል በአመታት ውስጥ። ስለዚህ ከዚህ ከዚህ አንጻር በተወሰነ መልክ ጥያቄ ልናነሳ እንችላለን እንጂ potential ኡ አለ፣ ጥሩ አቅሙ አለ ማለት ነው። So እናየዋለን እንግዲህ እንዴት ይሆናል የሚለውን ወደ ሊቨርፑል ከመጣ በኋላ። እስኪ እናንተስ ምን ታስባላችሁ? ኢኪቴኬ ምን አይነት አገልግሎት ለሊቨርፑል ይሰጣል ብላችሁ ታስባላችሁ? አስተያየታችሁን በ comment መስጫው ላይ አስቀምጡልኝ። በተረፈ like፣ share ን subscribe እያደረጋችሁ ስላዳመጣችሁኝ ሁሌም ስለምታደምጡኝ እጅግ በጣም አመሰግናለሁ። ለአስተያየቶቻችሁ ሁልጊዜም ከልብ አመሰግናለሁ። በተደጋጋሚ ብዙ ጊዜ ማስተያየት የምትሰጡኝ አላችሁ። ሁሌም ከልብ ነው አመሰግናችሁ። ስለምታበረታቱኝም በጣም ከልብ ከልብ ነው ማመሰግነው። የበለጠ ብዙ ቦታ እንድንደርስ share አድርጉት፣ like አድርጉት። Subscribe ሳታደርጉ እያዳመጣችሁ ያላችሁ ደግሞ subscribe አድርጉትና በዛ እንበል ማለት ነው። ብዙ ብዙ ነገሮች እናነሳለን ማለት ነው በቻናሉ። አመሰግናለሁ በጣም፣ መልካም ጊዜ።